ጤና ይስጥልን የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አዲስ ደንብ ማዘጋጀቱ ተነገረም። አዲሱ ደንብም በውስጡ በርካታ ጉዳዮችን ይዟል ተብሏል። በዝርዝር እናጋራችኋለን። በመድኃኒት መደብሮች ላይ እየተነሳ ያለውን አስደንጋጭ ቅሬታ ተከትሎ ከባለስልጣኑ የተሰማ አነጋጋሪ ምላሽ ይዘናል። የምትሰሙት ይሆናል። በማህበራዊ ሚዲያዎች ላይ ከፍተኛ ግብር ሊጣል መሆኑ ተሰማም። ለመሆኑ የዲጂታል ሚዲያዎች ላይ ይጣላል የተባለው የግብር መጠን ስንት ነው? በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። የአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ ዓመት የሥራ ዘመን መደበኛ ጉባኤውን እያካሄደ ይገኛል። በጉባኤውም በርካታ ጉዳዮች እየተነሱ ሲሆን የተነሱትን ጉዳዮች የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
በኢምፖክስ የተያዙ ሰዎች ሙሉ በሙሉ ማገገማቸው ተገለጸም። በኢምፖክስ በሽታ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ሚኒስትር የሆኑት ዶክተር መቅደስ ዳባ በሀገራችን የኢምፖክስ ታማሚ የተገኘው ግንቦት 16 ቀን 2017 ዓ.ም እንደነበር አስታውሰው እስከ ሐምሌ 2 ቀን 2017 ዓ.ም ድረስ በበሽታው ለተጠረጠሩ 520 ሰዎች የላብራቶሪ ምርመራ መደረጉን ተናግረዋል። በዚህም ከተመረመሩት ሰዎች መካከልም 26 ሰዎች በበሽታው እንደተያዙ ሲረጋገጥ እነዚህ ታማሚዎች መካከል ደግሞ የአንድ ታማሚ ሕይወት ያለፈ ሲሆን የተቀሩት 25ቱ በአግባቡ ሕክምናቸውን ተከታትለው ሙሉ ለሙሉ ከበሽታው አገግመው መውጣታቸውንም ገልጸዋል። ሚኒስተሩ ከኢምፖክስ ጋር በተያያዘ ሲሰራቸው የቆዩ ስራዎችን አጠናክሮ መስራቱን እንደሚቀጥል የተገለጸ ሲሆን ህብረተሰቡም ከአጋላጭ መንገዶች በመጠንቀቅና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት እንዲገታ ጥሪ አቅርበዋል። የበሽታው ስርጭት እየጨመረ መሆኑን የሚያመላክት ሲሆን የበሽታውን ስርጭት ለመግታትም በ2 ሚሊዮን ቤቶች ላይ የቅኝት ስራ መሰራቱን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መግለጹን መዘገባችን ይታወሳል። በአዲስ አበባ 3.5 ሚሊዮን ኩንታል የአትክልትና ፍራፍሬ ምርቶች መቅረባቸው ተነገረም። የአዲስ አበባ ከተማ አስተዳደር ይህን ያስታወቀው ዛሬ ሐምሌ 4 ቀን 2017 ዓ.ም እየተካሄደ ባለው ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ ወቅት ነው። ምርቶቹ የቀረቡት ደግሞ የኑሮ ውድነትን ለማቅለልና የምርት አቅርቦት ክፍተትን ለማጥበብ የሚያስችሉ ስራዎች እየተሰሩ በመሆናቸው መሆኑን ከተማ አስተዳደሩ ገልጿል። የመሰረታዊ ፍጆታ ምርቶች ወደ መዲናዋ በስፋት እየገቡና ግብይቱም እንዲዘምን መደረጉንም አክሏል። እንዲሁም ደግሞ በከተማዋ የመግቢያ በሮች ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላት ስራ የጀመሩ ሲሆን አምራቾች ምርታቸውን በቀጥታ በማዕከላቱ እንዲያቀርቡ በማድረግ 2763 በላይ ኩንታል አትክልትና ፍራፍሬ ለማቅረብ ታቅዶ የነበረ ሲሆን 3.5 ሚሊዮን ኩንታል ምርት እንዲቀርብ መደረጉም ተነግሯል። ከተማ አስተዳደሩ በማዕከላቱ የገበያ ሰንሰለቱን በማሳጠር የአትክልትና ፍራፍሬ አቅርቦት ላይ በገበያ ካለው ዋጋ ከ15 እስከ 20% በመቀነስ የነፃ ገበያ ዋጋ እንዲረጋጋ ያደረገ ሲሆን፣ አምራቾችና ሸማቾችን በቀጥታ ግብይት የሚፈጸሙባቸውን የቅዳሜና እሁድ የገበያ ቦታዎችንም ከ193 ወደ 219 ማሳደጉን አስታውቋል። ረዳት የሌላቸው የታክሲ አሽከርካሪዎች ላይ እርምጃ መወሰዱ ተነገረም። በበጀት ዓመቱ በተለያዩ ክፍለ ከተሞች በተደረገ የቁጥጥር ስራ እንዲሁም ማህበረሰቡ በ9417 የስልክ መስመር በሚያደርሰው ጥቆማ መሰረት 55 ረዳት የሌላቸው የታክሲ አሽከርካሪዎች ሕጋዊ እርምጃ እንደተወሰደባቸው ተገልጿል። ረዳት የሌላቸው አሽከርካሪዎች ያለ ረዳት መንቀሳቀስ እንደማይችሉና በአሰራር ሂደቱ መሰረት ተሳፋሪን ማጉላላት በሚል እንደሚከሰሱ የአዲስ አበባ ከተማ አስተዳደር የሕዝብ ትራንስፖርት አገልግሎት ክትትልና ቁጥጥር ዳይሬክተሩ አቶ ጌትነት ታመነ ተናግረዋል። በቢሮው በኩል የግንዛቤ ማስጨበጫና እርምጃ የመውሰድ ስራ እየተሰራ ቢሆንም አንዳንድ አካባቢዎች ላይ ግን አሁንም ክፍተቶች ይስተዋላሉም ብለዋል። ደንቡን በሚተላለፉ አሽከርካሪዎች ላይም ቅጣት እንደሚተላለፍባቸው የተናገሩት ዳይሬክተሩ ሕብረተሰቡም ጥቆማ እንዲሰጥ መልእክት ማስተላለፋቸውን የዘገበው መናኸሪያ ሬዲዮ ነው። ደንቡን በሚተላለፉ አሽከርካሪዎች ላይም ቅጣት እንደሚተላለፍባቸው የተናገሩት ዳይሬክተሩ ሕብረተሰቡም ጥቆማ እንዲሰጥ መልእክታቸውን አስተላልፈዋል። በመዲናዋ በብዛት የትራንስፖርት አገልግሎት የሚሰጡ ሚኒባስ ታክሲዎች ያለረዳት መንቀሳቀሳቸው ሕገወጥ እንደሆነና ደንቡን ተላልፈው በተገኙ አሽከርካሪዎች ላይ የቅጣት እርምጃ እንደሚወሰድም የአዲስ አበባ ፖሊስ ኮሚሽን ማስታወቁ ይታወሳል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱ ተነገረም። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ ያካተተ ሲሆን፣ በዚሁ መሰረት ባንኩ ለ100 የኢትዮጵያ ብር 57.58 ሩብል ወይንም ለአንድ ብር 0.57 ሩብል የምንዛሬ ተመን አስቀምጧል። ይህ ምንዛሬ ብርን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድል የሚሰጥ ሲሆን፣ ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን፣ በዚህም ደግሞ በየዕለቱ የምንዛሬ ተመኑን የሚያሳውቅ ይሆናል የተባለው። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ ይታወሳል። በዚህም ደግሞ የባንግላዴሽ ታካ፣ የባህሬን ዲናር፣ የቦሊቪያ ቦሊቪያኖ፣ የኩባ ፔሶ፣ የአልጄሪያ ዲናር እና የኢራን ሪያል ገንዘቦችን ከሩሲያው ሩብል ጋር ያላቸውን ይፋዊ የምንዛሬ ተመን ውሳኔ እንደሚያገኝም ተመልክቶ ነበር። በተጨማሪም የማይናማር ኪያት፣ የሞንጎሊያ ቱግሪክ፣ የናይጄሪያ ናይራ፣ የኦማን ሪያል እና የሳውዲ ሪያል ከሩብል ጋር የምንዛሬ ተመን እንደወጣላቸውም መዘገባችን አይዘነጋም። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የትራፊክ አደጋን በሚመለከት አዲስ ደንብ ማዘጋጀቱን አስታወቀም። ባለስልጣኑ በከተማው ውስጥ ሰላማዊ የሆነ የትራፊክ ፍሰት እንዲኖር ግንዛቤና አመለካከትን ለማስገንዘብ ሲባል ከባለፈው 2016 ዓ.ም ጀምሮ ደንብ ለማሻሻል ሲሰራ መቆየቱን አንስቷል። በመሆኑም ከጥር ወር 2017 ዓ.ም ጀምሮ በአዲሱ ደንብ ቁጥር 557/2016 ሲተገበር መቆየቱንም የባለስልጣኑ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ተናግረዋል። ባለስልጣን መስሪያ ቤቱ ከመንገድ ደህንነትና መድን ፈንድ ጋር እንዲሁም ከሌሎች ከሚመለከታቸው ባለድርሻ አካላት ጋር በመሆን የተለያዩ ጥናቶችን ማድረግ እንደቻለም አክለዋል። በዚህም በተደረገው ጥናት መሰረት ለአደጋ ከሚያጋልጡ ነገሮች ውስጥ አንዱ የግንዛቤ ክፍተት እንደሆነ አመላክተዋል። በትራፊክ አደጋና በመንገድ ደህንነት ዙሪያ ተቋሙ ባደረገው ጥናትም ማህበረሰቡ ያለው ግንዛቤ 60% መሆኑን ማረጋገጥ እንደተቻለ አቶ አማረ ተናግረዋል። በተጨማሪም ባለስልጣን መስሪያ ቤቱ አዳዲስ ደንቦችን በማሻሻል መስራት እንዳለበት ስለታመነ ነዋሪዎች፣ አሽከርካሪዎችና የትራፊክ ተቆጣጣሪ ባለሙያዎች ላይ የተሻለ ስራ ለመስራት የሚያስችል አዲስ ደንብ በማዘጋጀት ወደ ስራ መግባቱን የባለስልጣኑ መረጃ ያመላክታል።
የመድኃኒት መደብሮች ጊዜ ያለፈባቸውንና በሐኪም የታዘዘ መድኃኒት በማሳሳት እየሸጡ ነው ተባለም። ይህን ተከትሎ በአዲስ አበባ ከተማ በሚገኙ አንዳንድ መድኃኒት መሸጫ መደብሮች በሚሸጡ የአገልግሎት ዘመናቸው ያለፈ መድኃኒቶች ምክንያት ለከፋ የጤና ችግር እየተጋለጡ መሆኑን ነዋሪዎች ቅሬታቸውን አቅርበዋል። በዚህም መድኃኒት መደብሮቹ የአገልግሎት ዘመናቸው ያለፈ መድኃኒቶችን ከመሸጥ በተጨማሪ በሐኪም የታዘዘን መድኃኒት በማሳሳት ለተጠቃሚው እየሸጡ ነው ሲሉ ቅሬታ አቅራቢዎቹ ነግረውኛል ሲል አሃዱ ዘግቧል። የቅሬታ አቅራቢዎችን ጉዳይ በተመለከተም ለአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን ጥያቄ የቀረበ ሲሆን በባለስልጣኑ የብቃት ማረጋገጫ ዘርፍ ምክትል ስራ አስኪያጅ ትዕግስት በዳዳም ምላሻቸውን ሰጥተዋል። በምላሻቸውም ተቋሙ የድርጊቱን ፈጻሚዎች ለመቆጣጠር የሰራቸው ስራዎች ቢኖሩም በችግሩ ጥልቀት ልክ ግን ተሰርቶበታል ብዬ አላምንም ብለዋል። በዚህም ደግሞ የአገልግሎት ዘመናቸው ያለፈባቸውን መድኃኒቶች በመሸጥ ጥፋተኛ ሆነው የተገኙ መደብሮች ላይም ከቃል ማስጠንቀቂያ እስከ ገንዘብ መቀጮ እርምጃ እንደተወሰደባቸውም ገልጸዋል። ምክትል ስራ አስኪያጇ አክለውም እንደ ጥፋታቸው ክብደት ተከሰው በፍርድ ቤት ተጠያቂ የተደረጉም እንደሚገኙበት ተናግረዋል። በተጨማሪም በዘርፉ የሚስተዋሉ ችግሮችን ለመፍታት የሁሉም ባለድርሻ አካላት ተሳትፎ አስፈላጊ በመሆኑ ህብረተሰቡ በተመሳሳይ ድርጊት ላይ የተሰማሩ ጥፋተኞችን በመጠቆም እንዲተባበርም ባለስልጣኑ ጥሪ ማቅረቡን ዘገባው ጠቅሷል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል መሆኑ ተነገረም። ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ላይ መካተቱም ተነግሯል። በአዲስ አበባ ለ9 ዓመታት በስራ ላይ የቆየው የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ማለትም ከዩቲዩብ፣ ከፌስቡክ፣ ከኢንስታግራም፣ ከቲክቶክ እና ከሌሎች መድረኮች በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝርም አስቀምጧል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ነገር ግን በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት ይደረጋል ነው የተባለው። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጠራ የሚከፍለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸውም ያስቀምጧል። በተጨማሪም አዋጁ የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር የማውጣት፣ ገቢያቸውንም የማሳወቅና ሌሎች የታክስ ከፋይ ግዴታዎችን የማውጣት ኃላፊነት እንደሚጠበቅባቸው ያስገድዳል ሲል ካፒታል ጋዜጣ ዘግቧል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። አንድ ፓውንድ ስተርሊንግ ደግሞ 194 ብር እየተገዛ 197 ብር ከ88 ሳንቲም እየተሸጠ ይገኛል። እንዲሁም አንድ ዩሮ ደግሞ 172 ብር መግዣው ሲሆን መሸጫው ደግሞ 175 ብር ከ44 ሳንቲም ሆኗል። ስዊስ ፍራንክ 178 ብር እየተገዛ 181 ብር ከ56 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 41 ብር መግዣው ሲሆን 41 ብር ከ82 ሳንቲም መሸጫው ሆኗል። የሳውዲ ሪያል እንዲሁ 40 ብር እየተገዛ 40 ብር ከ80 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር መግዣው ሲሆን 21 ብር ከ42 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል።
ውድ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።